ጀምሯል።
ብልህ ካሜራ ጀምረዋል። ኢክራም።
እሺ ቤዛ።
እንዴት ነሽ?
አለን።
ሁሉ ሰላም?
አልሐምዱሊላህ።
በጣም ደስ ይላል። እንግዲህ ምን ይዤ መጣሁ ደግሞ በአሁኑ?
ምን ያንተ ነገር ይታወቃል ብለህ ነው። እስኪ ምን አለ?
እስቲ እንመልከታት እንዴ። እያየሽ ነው?
አየሁት።
ምን ይታይሻል?
አሸዋ አለ እዚህ ላይ፣ ጠጠርም አለ። ይሄ ደግሞ ምንድነው? ፍራሽ የቤት የቤት የፈራረሰ።
የቤት የፈራረሱ። እኔ እኮ ደስ እኮ የምትይኝ ኢክራም ወዲያው ነው የምትያቸው። አብረሽኝ ትዞሪያለሽ ወይስ ካሜራ ተክለሽብኛል ከሆነ?
በእናትህ በጣም አንደኛ እኔም ራሴ ያሳለፍኩት ነገር ነው። ያው አሸዋ፣ ጠጠር፣ የቤት ፍራሽ አለ። አንዳንድ ጊዜ ደግሞ በጣም በሚገርም ሁኔታ ጭቃ ሁሉ ይቦካል፣ ለቤት መለጠፊያ ማለት ነው። ስለዚህ ያ ሁሉም construction ነው። ያንን ነገር እንዴት ነው የምንቀርፈው? ያው ያመጣኸው አንተ ራስህ የምትመልስልኝ ነው ይመስለኛል።
እውነት ነው። እንግዲህ አሸዋ ሰፈር የለውም ብለን ነው በአሁኑ የመጣ ነው። አሸዋ በየቦታው እናያለን፣ ጠጠር እናያለን፣ ፍራሽም እንዳለችው ኢክራም እንደነገረች እናያለን። በየቦታው ፍራሽ አለ፣ አሸዋ አለ። እነዚህ ነገሮች መቀመጫ የላቸውም ወይ? እንዴት ነው የምንገነባው? ቤት ስንገነባ ህግ የለውም ወይ? እግረኛ መራመጃ አጥቶ አስፋልት ድረስ እየገባ ስንሄድ እናያለን። በብዛት ብዙ ጊዜ ብዙ ሰው ይቸገራል። ከእግረኛ አልፎ አንዳንዴ አስፋልት መሄጃ መንገድ ላይም እንደምናየው ወጥቶ ተደፍቶ እናያለን። መኪኖች ራሱ በትክክል ማለፍ ያቅታቸዋል። እና ተቸግሮ ነው እንበል፣ እነዚህ ሰዎች ማስቀመጫ ተቸግሮ ነው እንበል።
ግዴታ ነው Construction ላይ ናቸው። አሸዋ ምንም እንግዲህ ፎቅ ላይ
ማስቀመጥ አይቻልም እንበል።
መደፋት አይችልም። ሲኖ ላይ መቼም አይወጣም።
እኔ ግን የምለው አሁን ይሄንን እዚህ ሀገር ነው የምናየው።
ሲኖ ነገሩ
ብዙ ነገር ላይ ሊወጣ ይችላል።
ሊወጣ ይችላል። በጣም።
አሸዋ ወይንም ጠጠር እንግዲህ ግንባታው ሲታቀድ መቀመጫው መታቀድ አለበት ብዬ ነው የማስበው። ለምንድን ነው የእግረኛው መራመጃ ለእግረኛ ነው የተሰራው፣ ለአሸዋ ማስቀመጫ አይደለም። ምክንያቱም ለአሸዋ ማስቀመጫ ከሆነ እግረኛው በየት በኩል ይራመዳል? እግረኛውን እሺ፣ ለምሳሌ እናቅርበው፣ ቀላል እናደርገውና አሸዋ እዛ ጋር ተደፍቷል፣ እግረኛ አለ የሚያልፍ በዛ ጋር። እግረኛው በዚህ ወጥቶ አስፋልት ላይ ወጥቶ በሄደ ሰዓት ላይ መኪና ቢገጨው ማነው ተጠያቂው? እግረኛው ነው? ባለመኪናው ነው?
ገጪው ነው ተጠያቂው። እንደ ህጉ፣ እንደ ኢትዮጵያ ህግ ተጠያቂው ያው የመኪናው የገጪው ነው።
የመኪናው አሽከርካሪ ይሆናል ማለት ነው።
እንኳንስ አሸዋ ላይ ደንበኛ የ highway ላይ በዚህም በዚህም ዝግ የሆነበት ላይ ብትገጭ ተጠያቂ ሁሌም አሽከርካሪ ነው።
አዎ፣ በእርግጥ ነው አሽከርካሪዎች ተጠንቅቀው ማሽከርከር ይገባቸዋል። በቁጥጥር ስር አውለው መንገዱን ማሽከርከር ይገባቸዋል። ነገር ግን አንዳንድ የሚያጠያይቁ መስመሮች አሉ። አሁን እዚህ ጋር ስንደርስ ይሄን አሸዋ ስለተደፋበት እግረኛው ወጣ። እግረኛው ስለወጣ መኪና ገጨው። መኪናውን የገጨው ደግሞ እንግዲህ አሽከርካሪው ያንን ሰውዬ ገጨዋለሁ ብሎ አይወጣም ከቤቱ። በእርግጥ አጋጥሞት እዛ ጋር ይገባበታል። ከጥንቃቄ መጉደል ነው የሚለው ላይ እኔ ትንሽ ያከራክረኛል። አንዳንዴ የአሽከርካሪው ጥንቃቄ መጉደል ነው የሚለውን ብዙ ጊዜ አልቀበለው። ለምንድን ነው አጋጣሚው ምንም ምንም መፍትሄ የማይሰጥበት ሁኔታ ሊፈጠር ይችላል። አሁን እንዳልኩት እዚህ ጋር ሲደርስ እግረኛው ገብቶ ይወጣል። ይሄንኛው ዞሮ ሲመለስ ያየዋል፣ ይገጨዋል። እዛ ጋር መጀመሪያ ላይ አሁን እዚህ ጋር አሽከርካሪው ተጠያቂ ሆኖ እንዳለ ለምንድን ነው አሸዋን የደፋው ሰው የማይጠየቀው እዛ ጋር?
አሸዋውን የደፋው ሰውማ አንደኛ ይህ ሰው construction ላይ ነው። Construction አሸዋ ሳይደፋ መገንባት አይችልም። መገንባት ደግሞ አለመቻል አገራችን እያለማን ያለ ነው። በጣም ኃይለኛው ሆነ አገር ትልቅ construction ላይ ነው ያለችው። ስለዚህ አሸዋ ለምን ተደፋ ማለት አንችልም። ተጠያቂ የደፋውን ማድረግ አይቻልም። ግን ቢያንስ የሚያስደፋው አካል ወይ construction ላይ ያለው አካል የዛሬ 3 ወር ለሚገነባው ዛሬ አይደለም መድፋት ያለበት፣ on time ነው። በዛ ላይ ደግሞ አርማታ የሚሞሉ ከሆነ ወዲያው የሚያልቅ ገባ እንጂ አሁን የምናየው እኮ ነገር አሸዋው ተዘፍዝፎ እኔ ባላጋነን 4 ወር 5 ወር ታየዋለህ።
እንግዲህ አሁን
ፍራሹም ደግሞ ወዲያው ጥራጊው መጥቶ መጥቶ ወዲያውኑ መነሳት ሲገባው እንደዚሁ የዘገየ 2 ሳምንት 3 ሳምንት ከዛም በላይ የሚቆይበት ነገር አለና ስለዚህ ይሄ ነገር እንደው ከተጠቃሚው ወይንም ከሚያስደፋው አካል ጋር እርምጃ ሊወሰድ የሚገባው እንጂ ለምን ተደፋ የሚለው ነገር
አያስኬድም። እኔ ደግሞ ተቃራኒ ሀሳብ አለኝ። እንግዲህ ለምን ነው ተቃራኒ ሀሳብ ያለኝ? በዘመናዊ መንገድ መስራት እንችላለን። ይሄንን ይህም ማለት አሸዋና ጠጠር የሚያስፈልግበት አካል እዛ ጋር አብኩተን ስለምንሰራ ነው። በአሁኑ ጊዜ አሸዋ፣ ጠጠር፣ ሲሚንቶ አንድ ላይ ተቦክቶ የምንገነባበት ድረስ በመኪና ይመጣልናል። ከዛም ፓምፕ በምንለው ተጠቅመን የፓምፕ እያደረጉ ሲሰሩ አይቻልም። ስለዚህ ይሄንን እዛ ጋር የሚደፋፋውን ነገር ጽዳቱን፣ ሁሉን ነገር ያጠፋልናል ማለት ነው። ስለዚህ አሁን አሸዋ የምንደፋና ግዴታም ከሆነብን maybe ዋጋው ሊጨምር ይችላል። እኔ የግንባታ ሰው ስላልሆንኩ አላውቅም። የግንባታ ሰው አምጥተን ከዚህ በኋላ እንጠየቅበታለን በዚህ ጉዳይ ላይ። አሸዋው እዛ ጋር መድፋት ካለብን ለምን ግንባታው ሲታቀድ ፕላኑ ሲወጣ ውስጡ በክልሉ ውስጥ
ትቀራል እንዴ? ቆይ እስኪ አሁን ለምሳሌ ዋጋ ሊጨምር ይችላል ያልከው እንዴ አሸዋም ደግሞ ዋጋ ሊጨምር ይችላል ተብሎ ኧረ በእናትህ fair አይደለም።
አዎ።
የሰው ህይወት እየጠፋ መንገድ እየተዘጋጋ በዚህ ምክንያት ዋጋ ሊጨምር ይችላል ብሎ የምታስቀምጠው ወይ ዶላር ወይም ወርቅ ወይም ሌላ እቃ የሚሸጥ እቃ አለ። በቃ የሆነ አላቂ እቃ ነገር እኮ አይደለም። ይሄ construction እቃ ነው፣ ባለው እቃ ነው ያ ሰው ተጠቃሚ መሆን ያለበት። ስለዚህ ነው ዋጋ ሊጨምር ይችላል የምትለው ነገር አያስማማኝም።
አሁን አባባሌ አሁን ዋጋ ሊጨምር ይችላል በማስቀመጥ እንደሚለው በሱ ያስኬዳል። እኔ ግን ዋጋ አይደለም አባባሌ፣ ዋጋ ይጨምራል ስልሽ አሁን በመኪና አስመጥተን አስቦክተን ብንጠቀም ዋጋ በዛ መልኩ ዋጋ ሊጨምርብን ይችላል።
የፈለገ ነገር ይጨምር። Okay፣ በዛ መልኩ ነው። እኔ እኮ ለምሳሌ 9,000 የነበረው አሸዋ የሚቀጥለው 10,000 ሊሆን ይችላል ብሎ ሰውየው አምጥቶ የሚዘፈዝፍ
ስላስቀመጥ ነው። እንደዛም ያደርጋሉ እኮ፣ እንደዛም ይደረጋል።
ያው ግን fair አይደለም።
ለምንድን ነው መሰለሽ አሁን ለምሳሌ ሲገነባ እስከ ሶስት ፎቅ የሚያስፈልገውን ግንባታ አንድ ያመጣዋል። ለምንድን ነው አንዳንዱን ከሚያመጣው መንገድ እየዘጋ መንገዱን ዘግቶ ቢጠቀም ይሻለኛል ብሎ ያስባል።
መንገድ እየዘጋ ኧረ እባክህ
ምክንያቱም ብሩን መቆጠቡ ነው የሚሻለው ብሎ ነው የሚያስበው አይደል? እነዚህ አካሄዶች ግን አያስኬዱ ነው። ለምንድን ነው?
በጣም
አንደኛ አገር እያደገ እየመጣ ነው። አገር ሲያደግ ደግሞ ብዙ ባህላዊ አሰራራችን መቀየር ይገባቸዋል። እነዚህ ከመቀየር ከሚገባቸው አንዱ ነገር ይሄ ነው። ይሄንን ስናይ በጣም ያሳዝነናል። ምክንያቱም እንዳልነው በዛ ሰዓት የሚከሰቱት አደጋ ላይ አሸዋ ደፊው ተጠያቂ አይደለም በሀገራችን ሕግ አሁን ባለበት ነባራዊ ሁኔታ ማለት ነው። ስለዚህ ተጠያቂ አይደለንም ብሎ ግን መድፋቱ ጥሩ አይመስለኝም። አሁን የሚያግባባን ነገር ሲመጣ እዚህ ጋር እና ለምን በዘመናዊ መንገድ ለመስራት
ነው ሲጠቀምማ እንደ መብት ሙሉ በሙሉ በቃ ባለመብት እንደሆነ ቆጥሮታል። በቃ ምንም አይነት አሁን አሸዋ አምጥቶ መንገድ ላይ መድፋት ለምንም አይነት ከህግ አንጻር ይሄን እንደሚያስጠይቀው ያቅም ሰውየው መብቱ ነው።
አዎ
በቃ
እኮ መብት ነው እንምልሽ መጠየቅ ማችም እኮ መጠየቅ ማችም እነዚህን ነገሮች መጠየቅ ማችም ስትጠይቂ ራሱ እንዲህ ስራ ላይ ነኝ እኮ ነው የምትባየው።
መብት ሆኗል። አዎ ነው የምትባለው።
እየሰራው ላይ ነው ስራ ጥፋት ማጥፋቱ ራሱ አይታየውም። ግን አሁን እንደምንል አገራችን መኪናዎች እየበዙ ነው። ህዝብ ብዛትም እየጨመረ ነው። ግንባታዎቻችን እንዳችሁ በየጎሬው በየግራ በግራ በቀኝ ብንዞር ግንባታ ነው የምናየው እና ለእነሱም እናስባለን እኮ፣ እነሱም በተሳለጠ ሁኔታ አገር እየገነቡ ነው፣ አገር እያሳደጉ ነው። ግን አገር ስናሳድግ አንዱን ስንሰራ አንዱ ማጥፋት ስለሌለብን እዚህ ጋር ጥንቃቄ በተሞላበት ሁኔታ ቢሰራ፣ ኃላፊነት በተሞላበት ሁኔታ ቢሰራ፣ ምክንያቱም እኔ የማደርገው ነገር ምን ተከታይ ችግር ሊያመጣ ይችላል የሚሉትን ነገሮች ቶሎ ቶሎ ማንሳት፣ ውስጥ ገባ አድርጎ ማፍሰስ።
አዎ ቶሎ ቶሎ የመነሳት በሚፈልግበት time ማምጣት ራሱ መተባበር ነው።
አዎ ትክክል ነው። እቅድ እኔ ብዙ የሚመስለኝ እንደውም ኢክራም እቅድ ላይ ነው ተመልሼ የመጣው። እቅድ ስልሽ ግንባታውን ስንሰራው ይህንን ማስቀመጫ ቦታ መታሰብ ይገባዋል ከግንባታው ጋር ብዬ አስባለሁ።
ያለው ቦታ ነው። የት የት ይቀመጣል? አሁን በዚህ ያለቀ ቤት አለ፣ በዚህ ያለቀ ቤት አለ። የመሀለኛው ነው የሚሰራው። ከጀርባ ደግሞ ሌላ ቤት ነው። ሰውየው ምንም chance የለውም ሌላ ቦታ የመድፋት እና እቅድ የማውጣት እኮ አንተ chance የሚኖርህ በቃ chance ኡ ሲኖርህ ነው እቅድ የማውጣት እንትን የሚኖርህ።
ግን እኮ chance ኡ እንዲኖረው እኮ ያላረገው ራሱ ነው። አገነባቡ ላይ ቅደም ተከተሉን በትክክል ቢያደርገው chance ይኖረዋል ብዬ ገምታለሁ። አሁንም ባለሙያ ባልሆንም ማለት ነው። በደፈናው ስናገር ነገሮችን አቅደን ካሰብናቸው ለምንድነው ሌሎች ዓለም ላይ ካላደረጉት ከዚህ የበለጠ ትልልቅ ግንባታዎች ይሰራሉ። ትልልቅ ግንባታዎች ሲደረጉ መንገድ ላይ አሸዋ ሲደፋ አይተን አናውቅም አይደል እንዴ? የመድፊያ ቦታዎች፣ መንቀሳቀሻ ብዙ ነገሮች አላቸው፣ ዘዴዎች ይኖራቸዋል።
እና በውጭ ሀገርማ ከሄድክ even አንድ construction የጀመረ ግለሰብ ያንን ቦታ እንደ rent ነው የሚወስደው፣ በሰዓት ወይንም በወራቶች በምናምን ይከፍልበታል።
እና
I think አሁን የነ አሜሪካ system እንደዛ ነው። የሆነ ቦታ ለማጽዳት እንኳ ሲፈልጉ ያንን ቦታ ለማዘጋት መክፈል አለባቸው። ያን የሚከፍሉት ገንዘብ በጣም high ስለሆነ ቶሎ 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 አድርገው ሰርተው።
ከመከፈሉ በስተጀርባ ደግሞ ምን አለ? ለሰው ልጅ የሚሰጠው ትልቅ ጥንቃቄ አለ። ያንን ሲያደርጉ እዚህ ጋር መጠቀም ካለባቸው ያንን መሬት ሲጠቀሙት በትልቅ ከለላ ተደርጎላቸው ሰው ቤቱ ጋር መራመጃ ተለዋጭ መንገዶች ተሰርቶላቸው ሰው ላይ በስህተት እንኳን አናቱ ላይ ዕቃ እንዳይወድቅ ወይም ብዙ ነገሮች እንዳይከሰቱ መኪና እንዳይገጨው ተለዋጭ መንገዶች ይሰራሉ። ስለዚህ ይሄንን መክፈሉ ብቻ ሳይሆን ይሄንንም ለምን አይታሰብም? የምንጠቀምበት ቦታ ምንም እናጣ ከሆነ ጥንቃቄያዊ የሆነ መራመጃ እንዲሰራ እንመክራለን።
ያው እንግዲህ ብዙ ጊዜ ማንም ሰው መክፈል የተለየ ነገር መክፈል አይፈልግም። Construction ላይ ነው፣ ብዙ ወጪ አለበት። ስለዚህ ያንን ነገር መክፈል ባይፈልግም ግን መክፈል ቢኖር አንደኛ ለሀገርም even እነዚህ እየመጡ እንኳን ለሚቆጣጠሩ ለደንቦች የእነሱን ወጪ እንኳን cover ሊያደርግ ይችላል። ለክፍለ ከተማ ወይም ለሚመለከተው አካል ሄዶ ያንን ቦታ ቢከፍል እና እነሱም ደንቦች ደግሞ ያንን ለመቆጣጠር በጣም ይሞክራሉ።
እውነት ነው፣
በጣም ብዙ ጊዜ ይመጣሉ።
እውነት ነው።
ይህን አሸዋ አንሱ፣ ይህንን ምን የፍራሾች ጥራጊዎች የተከመሩት ያ building ኡ በሚጸዳበት time እነዚህን ተረፈ ምርት ነው የሚሏቸው የሆነ ቋንቋ ነው።
ተረፈ ምርት ለፋብሪካ ነው መሰለኝ፣ ለፋብሪካ ነው። ይሄንኛው ፍራሽ ነው ብዙ ጊዜ።
ፍራሽ አለ እንጃ ብቻ የሆነ ነገር አላቸው ደንቦች የሚሉት ቃል አለ። እሱን ያው እርግጠኛ ባልሆንም ይቅርታ። እና ያንን ነገር ያው ቢነሳ ጥሩ ይመስለኛል።
ስለዚህ ተግባብተናል ማለት ነው።
ተግባብተናል። ያው እንግዲህ construction ላይ ያለውም ሰው ደግሞ እያሰበ ከሁሉም በላይ ለዜጋው፣ ለህፃናቶች፣ ለተማሪዎች ሁሉም የራሱም ልጅ ነው ያንን ነገር የሚያደርገው። የእሱም ልጅ እኮ ከመኪና ወርዶ ያንን ህንፃ የሚሰራው ሰው የትም አይሄድም። Walk ማድረጉ አይቀርም። ቤቱን እንኳ ላይ ያው የመምጣት አጋጣሚ ያለው ያንን ህንፃ ወይም daddy የሚሰራው ወይም ምናምን ብሎ እና ያኔ ደግሞ የእሱም ልጅ የአደጋ ሊከሰትበት ይችላል። ስለዚህ
በጣም እናመሰግናለን ተመልካቻችን። የዛሬው ዝግጅታችን በኮንስትራክሽን እና በአሸዋ ፍሰት ዙሪያ ነበረ። የተግባባን ይመስለናል። እኔና ኢክራም እንደተግባባ ነው።
አዎ ተግባብተናል።
በደንብ።
በደንብ በደንብ በደንብ።
በጣም ደስ ይላል።
ምንም ይቅርታ ሊደረግለት የማይችል ጉዳይ ነው።
እኔ እኮ ደስ የሚለኝ ኢክራም ከአንቺ ጋር ቶሎ እንግባባለን። ሌላው ጋርም እንደዚህ ሁሉም ቢግባባ ደስ አይልም?
ይግባባል።
ይግባባል። ዋና ዓላማችን ይሄ ነው፣ ማግባባት ነው። ስለዚህ የእኛ ተምሳሌትን ወስዳችሁ እባካችሁን ይሄንን ስትሰሩ ተጠንቀቁ። መንገድ ላይ አትድፉ። የምትደፉም ከሆነ በጊዜ በቶሎ ጊዜ ለማንሳት ይሞከር፣ ባይሆን ይመረጣል። እስከ ሳምንት ሰላም ይሁን።